እኔ አንቺን ወድጄ አንቺ ወደሽ ሌላ አላሳዝንሽም ወይ በሀሳብ ስንገላታ በሚለው ይሄ የራሴ የተሰረቀ አይደለም፣ የራሴ ግጥም ነው። ለሀይሚዬ ነው። አዎ ለሀይሚዬ ነው ይሄ። እውነት ለመናገር ቤተሰብ ዛሬ ምንድን ነው ምን ይሆን የአዲስ ነገር ያለው በማለት ሳስብ ነው ያመሹትኝ። ነገር ግን እግዚአብሔር ይመስገን መሸ ትላላችሁ። ሰላም ሰላም፣ ውድ የኔ ቻናል ተከታታዮች እንደምን ቆያችሁልኝ አላችሁልኝ? እኔ ያለሁላችሁ በተለመደው ሰዓት ብቅ ብዬላችኋለሁ። አናታችሁ ላይ ልጮህባችሁ ትላላችሁ። ዛሬ በጉጉት የሆነ ምንድነው በጉጉት ጠብቁ ብለውን ነበረ ቡራና ሀይምዬ። እኛም በጉጉት ስፍስፍ ብለን ስንጠብቃቸው ነበረ። ሽንቅጥቅጥ ብላ ሀይምዬ ልብስብስብስ አድርጋ እምር ብላ ጠጉሯን ፍሪዝ አድርጋ ከሸበላዋ ጋራ match የሆነ ልብስ ለብሳ ጠብቁን ለየት ያለ ነገር አለ ብለውን ነበረ። እኛም የልባችን ምት ጨምሮ የኔ የልቤ ምት ጨምሮ ነበረ ለወሬ ካለኝ ፍቅር አንጻር ማለት ነው። ለማየት ምንድን ነው የሚለውን አዲስ ነገር ለማየት በቃ ሁሌም አዲስ ነገር ማየት የምፈልገው የቡራንና የሀይሚዬን ነው። So የምትወዱትን ሰው ነው ደግሞ አዲስ ነገር ማየት የምትፈልጉት ሁል ጊዜ አይደለ? አዎ። እና ልቤ ተጨንቃ ልክ ልትፈነዳ ስትል መጡ መጡልን። ለካ የበፊቱ የሰርግ ቪዲዮ አልተለቀቀም ኖሯል። እኔ ደግሞ ምንድን ነው በድጋሚ የሀይሚዬ ልደት ተከበረ እንዴ አልኩላችሁ ቤተሰብ፣ ተከበረ እንዴ አልኩኝ። ነገር ግን ያው ሙሉ አልተለቀቀም ኖሯል። እኔ አላሰብኩትም አላስታወስኩትም። ነገር ግን ከዛ በፊት ቡራ ለሀይሚዬ ሲገጣጥምላት ሀይሚም እንደዛ ስትገጥምለት ነበረ። ትናንትና ስለተፈጠረው ነገርም ትንሽ ሀሳብ ሰጠት አድርገውበታል። ብቻ አሪፍ ነበረ የትናንትናው ጥሩ ነበረ። ምክንያቱም ሀይሚም እናንተ ስታስቡት እኔና ብሩክ እንደዛ የምናደርግ ይመስላችኋል ወይ ምናምን ብላ ሀሳብ አንስታለች። ምን መሰለሽ ሀይሚዬ ማለት ነው፣ እኔ እዚህ ጋር ሀሳብ መስጠት አለብኝ ይመስለኛል አይደለ? ሰው ውሎውን ነው የሚመስለው ይባላል አይደለ? እነዛ ሰዎች ራሳቸው ውሏቸውን ስለሚመስሉ እንደዛ ያሉት ሰዎች ማለት ነው። ሁሉንም ሰው ደግሞ እንዴት አድርገው ይስላሉ? እንደ ራሳቸው አድርገው ይስላሉ። ስለዚህ የራሳችሁን ጨዋነት ራሳችሁም ታውቃላችሁ፣ እኛም ከልብ የምንወዳችሁ እናውቃችኋለን ጠንቅቀን። ስለዚህ መጨነቅ አያስፈልግም። በሙዳችሁ ፈታ ማለት ትችላላችሁ። እንዴ ከሸበላዋ ጋራ ለምን ተሳሳቀች፣ ለምን ተላፋች፣ ለምን እንደዚህ ቀበጠች ብለው የለ እንዴ? ጭራሽ ከእህቶቿ ጋር ሊያጣሏት account ቀይሮ ምናምን ነገር ሲያቀሳስሩ አልነበረ? ከሀይሚ እህት አልባ ሊያደርጓት ማለት ነው ሀይሚዬን። እህቶቿ እኮ በጣም ጨዋ እኮ ናቸው። እውነቴን ነው የምላችሁ። እኔ በአስር ጣቴ ነው የምፈርምላቸው። ሀይሚ ስህተት ሰርታ እንኳን አታውቅም እንጂ ስህተት ብትሰራ ከነ ስህተቷ ፍስ አድርገው የሚቀበሏት። ትናንትና ላይ group ከፍተው ሲያሽቃብጡ የነበሩ አሽቃባጮች ዛሬ ምን እንደሆኑ አላቅም። ሰማይ አናታቸው ላይ ሊገለበጥ ነው መሰለኝ። ፍቅር ገላጭ እነሱ፣ ከእነሱ በላይ ወዳጅ የለም። አስመሳይ አስመሳይ ናቸው። የምሬን ነው። እና ሀይሚዬ ብሩክ በፈለጋችሁት mood ፈታ በሉ፣ በፈለጋችሁት mood prank አድርጉ እንደፈለጋችሁ። እውነቴን ነው። እንደዚህ ለምን ሆናችሁ ምናምን ምናምን የምትሉ የሀይሚ ጥላት ናችሁ። ቀንደኛ ጥላት account ቀይራችሁ ማለት ነው። ትክክለኛ እህት እንደዛ አይልም። ትክክለኛ እህት ውስጥ መስመር ሄዶ ነው ሀይሚ እንደዚህ ለምን ታረጋለች ብሎ የሚናገረው ስህተት እንኳን ቢኖር እንደዚህ በሚዲያ ሊያሳጣ አይጋጋጥም። እና ሀይሚ ደግሞ ማለት ነው ጥላትሽን ወዳጅሽን መለየት አለብሽ ማለት ፈልጋለሁ። የኔ ቆንጆ እንደዛ ማለት ፈልጋለሁ። ወደ ዛሬው ልመለስ ውዶቼ። እልም እኮ ነው የምለው፣ በቃ እልም ብዬ እሄዳለሁ በአንድ ነገር ላይ ማለት ነው። እስቲ ወደ ዛሬው ወደ ሰርጉ ልመለስ። እንዴ ሀይሚዬ እንደዛ እስክስታ ስታቀልጠው ነበረ እንዲህ ከሸበላዋ ጋር ይሄ ሁሉ ነገር ሳናየው እንደዚህ romantic የሆነ ሰርግ የመሰለውን ድግስ እኛ ሳናየው ቀርተን ኖሯል። ለካ audience እያንዳንዱ ነገር ነው የሚከታተለው ውዶች። እኔ እግዚአብሔርን አሁን ነው ይሄ ቪዲዮ ማለት የልደቱ ሙሉ የተለቀቀ ነው የመሰለኝ። ለካ የተቆረጠ ኖሯል። ግን ይሄ የተወሰነ part እንደዚህ ሀይሚዬ ስቀውጠው ምናምን ነገር TikTok ላይ ያዩ መሰለኝ ባልሳሳት። ባለቤቶቹን የቀረጡት ለቀውት ይሁን ምና አላቅም፣ ግን የሆነ ቦታ የተለቀቀ ድጋሜ እዚህ የሚለቀቅ አይመስለኝም። ጥሩ አይመስለኝም፣ አይመጣውም እንደዛ። ለማንኛውም ግን በጣም ነው የሚያምረው ልደቷ፣ በጣም ነበረ ደስ የሚለው የልደቷ ጊዜ ማለት ነው። እናስታውሳለን። ተዘፍኖ ዘፍነውላታል እነ ስምረት እነ ፍፄ እንዲሁም ሸበለዋም ነበረ። በጣም ደስ የሚል ነገር ነበረ። ሀይሚዬም አልቅሳ ነበር ብሩኬን በሰዓቱ ያመሰገነችው። ሀይሚዬ ደግሞ የኔ ቆንጆ የኔ ልዕልት ሺ አመት ኑሪልኝ፣ እንደ ፈካሽ ፍንድቅድቅ እንዳልሽ ሺ አመት ኑሪልኝ ከሸበላሽ ጋራ ማለት ነው። ጥላታችሁን ፈጣሪ የያዝላችሁ፣ እመሩ፣ ድመቁ፣ ያሰባችሁትን ልጅ ፈጣሪ ይስጣችሁ የኔ ቆንጆ ማለት ፈልጋለሁ። ሌላው ነገር ደግሞ ያው prank ያደረጓት ሰዎች ላይ እየዛተች ነው ሸበላዋና እንትና ላይ ስምረት ላይ ማለት አልፋታችሁም ብላለች። እኔ በጣም የገረመኝ ነገር ደግሞ ምን እንደው ታውቃላችሁ ቤተሰብ፣ ሀይሚ ዛሬ prank ተደርጋ በንጋታው prank ኳን መልስ ካልመለሰች ይቆርጣታል። እና ዛሬ ማደሯ ዛሬ prank ኡን ሳትመልስ መቅረቷ በጣም እየገረመኝ ነው። አንድ ቀን እኮ አታሳድርም። አንድ ቀን እንቅልፍ አይወስዳትም እሷ prank ተደርጋ ማለት ነው። እሷ ራሱ እኮ ብላለች እንቅልፍ አይወስደኝም ምን ያልችልም እኮ ብላለች የሆነ time ላይ። እና ሀይሚዬ እንቅልፍ እንዴት ወሰደሽ? መቼም በቅዠት ነው ያደርሽ እርግጠኛ ነኝ የኔ ልዕልት። እንግዲህ የማይነካ ሰው ነክታችኋል። ቻሉት ቻሉት፣ ምንም ማድረግ አይቻልም። በቤተሰብ መሀል አንገባም። በጣም ይቅርታ፣ በቤተሰብ መሀል አንገባም። ያው የውጭ ጥላት ሲመጣ ነው የምንገባው በመሀል ትላላችሁ። በቤተሰብ መሀል አንገባም። አንዳንድ ጊዜ ግን እኔ በቤተሰብ መሀል የምገባው ነገር አለ። ያንንም ማቆም አለብኝ ዝም ብዬ ሳስበው ማለት ነው። ጥሩ አይመጣውም፣ አይመጣውም፣ እንደዛ አይመጣውም። ለማንኛውም የኔ ውድ ቤተሰቦች የእናንተ ሀሳብ አስተያየታችሁን ስጡ። ሀይሚዬ የኔ ቆንጆ ደግሞ ሁልጊዜም ፍክት በይልኝ። ኦ በጣም ነው እምወድሽ፣ ደስታሽ ያስደስተኛል።